السلام عليكم ورحمة الله وبركاته። ደምቻሪ ሚዲያ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ነዋፍ ነኝ። ያው ዛሬ አሚኑና አጎቱ series ኡን አመጣላችኋለሁ እና ያው አሚኑ እንደምታውቁት ሀገሪቱን ብዙም አያውቃትም እና ስለ ትውስታ ትንሽ ያስታውሳችኋል የገበሬ ያደጋችሁበትን እና ያው ተከታተሉ። እስቲ አጎቴ ዛሬ ወዴት ነው ያመጣኸኝ?
ዛሬ ያመጣኸው እንግዲህ የአያቶች ቤት እንደምታየው ይሄን ይመስላል። ከተሰራ በጣም ብዙ ዓመት ቆይቷል፣ ግን በጣም ያረጀ እስካሁን አለመፍረሱ በጣም የሚገርም።
አለ እየዘመመ አይደለን የማየው ቤት ሁሉ በመንገዱ። ይሄ ደግሞ በጣም ኃይለኛ ነው ማለት ነው።
አዎ ቆይቷል፣ በጣም ብዙ አመት።
አዎ ግን ለምንድን ነው መቆፈር ያዝኩት?
መቆፈር ያዝኩት የአያቶችን ቤትም በዚህ ያሳይሃለሁ። እናም አቆፋፈር ምናምን አስተምርሃለሁ።
ምን ልቆፍር?
ማንጎ፣ በቃ የተለያዩ ነገሮች ብርቱካን፣ ፓፓይ ምናምን ታውቃቸዋለህ አይደለም?
አዎ አውቃቸዋለሁ።
እነሱን ቆፍራለሁ። ይሄ እንደምታያቶቹ ቤት ግቢው ምናምን ይሄን ይመስላል።
ሲያምር። አሁን ያላለ ስንት አመቱ ነው ይሄ?
ያቺ ቤት ደግሞ ያጎትህ የልጁ ያጎቴ ልጅ ቤት ናት። አሁን በቅርብ ቀን የተሰራችው።
አሁን ገባኝ። እሺ እስቲ አስም እንዴት አድርገህ ነው የምትቆፍረው? ታች ነው የምቆፍረው ወይስ
ይሄም ዘውትኒ ነው። አየኸው?
ይሄ ዘውትኒ ነው?
በልተህ ታውቃለህ?
ምንድን ነው ዘውትኒ? ምንድን ነው? ምን አይነት ነው?
በቃ ሁሉም ነው እንደ ብርቱካን በተለይ ሲያፈላ ደግሞ ወደ ቢጫ ነገር ወጥ ያደርጋል።
ቢጫ እንትን ውስጡ ፍሬ ያለው ነው። ብዙ ፍሬ ጀዋፋ ነው እኛ የምንለው።
አሁን ያን የምታየው ቁራ ይባላል። አሁን ባለፈው ፈትክተ ነው። አሁን እንግዲህ በቅርብ ቀን ማፍራቱ አይቀርም።
እሺ እስቲ እንሂድ ወደ ታች ወዳሉት ቤቶች እና አቆፋፈሩን ታሳየኛለህ። እሺ አጎቴ።
በዛውም ያጎቴ ልጆች ታሳያለህ።
እሺ።
እንግዲህ አሚንዋ እንደምታየው ይሄ ሁላ ቦታ ይታያል አይደለ?
አዎ።
የምታውቃቸውን ዘመዶች አሉ፣ የማታውቃቸውም ዘመዶች አሉ። እናም ያው ቤቱ አሁን በቅርብ ቀን የተሻሻለው መብራት ከገባ ወዲህ እንግዲህ እኛም ባረጀንበት ሰዓት መብራት ከገባ ወዲህ በቃ ያው ቤቱ ሁላ እየተሟላ ነው። በአሁን በዚህ ሰፈር አንድ ሁለት ቤት ነበር የምታገኘው በዚህ ሁላ ቦታ።
አንዳንድ ቤት
አንድ ብታገኙ ሁለት ቤት ነው። ከፍተኛ አገኘ ቢባል ሶስት ቤት ነው።
አሁንማ በጣም ብዙ ነው።
አሁንማ እንደምታየው እየዘመነ ሲመጣ ሁሉ ነገሩ በእኛ ዘመንማ እንግዲህ እንደምነግርህ ነው። እና በጣም ብዙ ቤት ተሰርቷል። በዚህ አሁን ያን ቤት ፊት ለፊት ያለው ይሄ
እነዛ እነማን ናቸው?
እነዛ ያጎቶቹ አህመድ አጎቶች ታውቀዋለህ?
አዎ።
የእነሱ ልጆች ናቸው። ያቸው እንደምታያቸው ሽላ ላይ እየተጫወቱ ነው። ከሱ ቤት አይ እንትን መከኒሳ ስለሆነ አይቆረጥም።
ዛፉ አይቆረጥም እንዴ ግን?
እናም ከዛ በታ ያለው ሙሉሴን የሚባለው ያጎትህ
ያን የሚሮጠው ልጅ ማን ነው? እዛ ታያለሁ።
ያን
አሁን ብቅ ብሎ የጠፋው
ያን ሃይደር አብዱ ይባላል። የአብዱ መሐመድ ሰኮለ ልጅ ነው።
አሃ አሁን አወቅኩ። እሺ አሁን ወይ ነው የምንቆፍረው? ወይ ነው የምንቆፍረው አጎቴ?
እንግዲህ አሁን የምንቆፍረው ካጎትህ እርሻ ጀማል ዋ ከሚባል ከዚህ ካጎትህ ጀማል እርሻ አዎ
ጀማል ዋ የምለው ነው። ከሱ ነው የምንሄደው።
እርሻ እንግዲህ አዎ እንደምትል በጣም ብዙ አትክልት አለ።
ይሄ እሱ ነው።
ማንጎ፣ እንደ ብርቱካን፣ እንደ ሎሚ፣ እንደ አቮካዶ አሉት።
ገና ለመጀመሪያ ጊዜ ላይ ነው። ማንጎስ አይቻለሁ እዚህ በፊት አሳይተኸኛል፣ ቡናና ማንጎ። አሁን ፓፓያ ምናምን ለመጀመሪያ ጊዜ ላይ ነው። እር ያነ ፓፓያ
እንደምታዩንማ በቅርብ ቀን ቆልቶ ለመበላት ይደርሳል።
ስንት ጊዜ ይፈጃል አሁን እንዲበላ?
እንኳን እንደው ከፍተኛ ፈጀ ቢባል አንድ እንደው ኑሮ ብዙ ቀን መፍጀት የማይቀር ነው። አሚንዋ
አሃ ያምራል እባክህ አጎቴ ተንጠልጥሎ ይሄ ሁላ አሁን ትልቅ ይሆናል።
አሁን ይሄ ሁላ እንግዲህ አንተ ገና አቆፋፈር ለምድ ስለሆነ
አሁን እዚህ ነው የምታሳየኝ? እሺ አጎቴ ይሄ ነው ቦታው።
የምትቆፍረው እዚህ ቦታ ነው።
እስኪ አጎቴ ናማ፣ በጣም ብዙ የምጠይቅህ ነገር አለኝ። ይሄ አሁን በቆሎ ነው ምንድን ነው?
እሱ ማሽላ ነው።
አሃ ማሽላ ነው የሚባለው። ይሄ በቆሎ እንደዚህ መስሎኝ የሚያድገው።
በቆሎ ከወገቡ ላይ ነው የሚያፈራው እና እሱ ማሽላ ነገር ደግሞ ወደ ላይ አቅንቶ ይዞ ነው የሚያፈራው እንደሱ።
ይሄሳ ይሄ ነው ፓፓያው።
እሱ ፓፓያው
ገና ጥሬ ነው።
ገና ጥሬ ነው እንደምታየው።
አሃ እሪ ያቺ ማንጎ እንደዚህ ነው እኮ ነው በኋላ ያቺ ሙጢጢና ማንጎ።
አዎ ባለፈው ያሳየው።
አዎ ቡናው ጋር ያሳየኸኝ እንደዚህ ነው እኮ ነው።
እንደሱ ብላ ቀልታ ገና በጣም
አላላ አሁን እንደዚህ አሁን ይሄ አላፈራም።
እሱ ገና እንግዲህ እንደምታይ ከአንድ 5 አመት በኋላ ማፍራቱ የማይቀር፣ ምክንያቱም አድጋለች። ያንተ አንድ 8 አመት ልጅቷ የማይቀር።
አሃ ያቺ ማንጎ እኔ በልጅነት የተከልኳት ናት እንዴ?
አዎ እየበላህ እያለ እኮ ጥላት ነው አታስታውስ ነበር?
አዎ ጥያት እዛ በኋላ አድጋልኝ ነበር። አላስተዋል በነገርከኝ አጎቴ ደስ እየጓጓሁኝ ነበር።
ልትበላሽ ነበር። እንደገና እኔ ተንከባክቤ ነው እንትን ያልኩህ።
አመሰግናለሁ አጎቴ። እስቲ ናማ እንዴ አጎቴ ወይ ነበር ያየሁት? አያት እዛ ጋር አጎቴ ይቺ ገና እያፈራኝ ነው ፓፓያ።
አሁን እሱ አንዱ ጥንዝን እንኳን ቢያንስ አንድ አምስት መያዙ አይቀርም፣ ግን እያፈራ ነው።
አሃ
ሊያፈራ ሲል ነው እንደሱ። አሁን ይሄ እንደምታይች ቅጠሏ እንደዚህ ብቻ አይደለም፣ እንደዚህ ብሎ እስከዚህ ድረስ ይመጣል፣ ይንጀፈጀፋል።
ቅጠሉ ይሞላል ማለት ነው። አይ ያንም እየጀመረ ነው።
አሁን እንደዛ ወገቡ ላይ ይታያል።
ይሄ እየጀመረ ነው። አሁንም
እሷ ወገቧ ላይ እንደምታየው
በሁሉም በኩል ይወጣል ማለት ነው። አሃ እስቲ እሺ አሁን ቁፋሮውን አስተምረኝ። ማንኛውን ነው የምንቆፍረው?
መጀመሪያችን ደረቅ ያለችውን ብንቆፍር አይሻልም?
ማንኛውን?
ያችን ቆፍረው።
ማንጎ ናታ። እስቲ አሳየኝ አጎቴ እንዴት ብለህ እንደምቆፍረው። እስቲ እዚች ጋር ልቁምና
እንግዲህ አቆፋፈሩ እንደዚህ እያልክ ትሸክፈውና እንደዚህ እንትን
አያቸው እየተጫወቱ አጎቴ እየተሰቀሉ አይደለ?
ያጎቴ ልጆች
የአጎቴ አህመድ ልጆች ናቸው። አያቸው እየተሰቀሉ ውድድር አድርገው ነው ማን ቀድሞ የገባ ብለው።
እንደዛ ጊዜ እንደምታውቁ ይመስላል። እንግዲህ ሲያንተ ሞክረው።
አይከብድም ብለህ ነው? ይሄኛው ሹሉ ለምንድን ነው የሚጠቅመው?
ይሄ ሹሉ አሁን ለምሳሌ ደረቅ ያለው ቦታ አለ አይደለ?
አዎ።
ለእንትን ቶሎ የማይቆፈረው አሁን ለምሳሌ ይሄው እንግዲህ የዚህ ልዩነት ይኸው አየው፣
እሱ እንደሱ ነው የሚቆፍረው።
የዚህ ደግሞ አየው፣ ይሄ ለእንትን ለደረቀ ነገር ቶሎ ጊዜ እንትን ማለት ነው።
አሃ እሺ
ጊዜ መቆጠቢያ። እንግዲህ አሁን ደግሞ ያንተ እሺ እንግዲህ
ያላ ክብደቱ አጎቴ እንዴት አድርጋችሁ ነው የምትሸከሙት ግን?
አለ አያያዝ እኮ አለው ልጄ። እንደምታይ አያያዙ አሁን እሱ ቀስ በቀስ ብዙ ስንንትን ስንለው ስንጠቀምበት ብዙ እያለ ስለሚሄድ አሁን ቀስ በቀስ ሲሆን ቆፍርና ትንሽ ቀስ በቀስ ደግሞ እየለመድክ ትመጣለህ። እንዳይመታህ። ኧረ ቀስ በል ልጄዋ። ሞክርና ትንሽ ስሩን ስማታው ግን እንደሚደርቅ ነግሬሃለሁ አይደል ባለፈው?
አዎ ዝም ብዬ ዙሪያውን ብቻ ክብ ነው ልስራበት።
አዎ እንደሱ።
ይሄ ግን ለምንድን ነው?
ውሃ እንዲይዝ።
አሃ ውሃው ዙሪያውን እንዲይዝ ነው።
አዎ ከጠገበ በኋላ።
ውሃ ግን የዝናብ ውሃ ነው።
አይ እንደምታየው እዛም አካባቢ ቧንቧ አለ።
ወይ ቆፍረን ጨርስ እንሄዳለን።
አይ
እዛ ታሳየኛለህ ቧንቧውን። እሺ
እሺ።
ትክክል ነኝ አጎቴ?
አዎ ቀስ በቀስ ደግሞ በጣም እየቻልክ ትመጣለህ።
እስቲ እናንተ እንደምትይዘው በትከሻዬን ያዘው። ይከብዳል። እስቲ አጎቴ እንኳን አንተ ደግሞ ያዘው።
እስኪ ያሳየኝ አጎቴ፣ የፈለከውን ዝም ብለህ አሳየኝ፣ እንድማረው የምፈልገውን ነገር።
መማር ያለብህ ቀስ በቀስ እንደዚህ ስራን ሳመታ እንደዚህ ታፈርሰዋለህ፣ ድብድብ ሊሆን የሚለው ማለት ነው።
እሺ።
እቺ ስራን ይኸው መተዋት መነቀል አለባት። ገብቶሃል?
እሱ አጠገቡ የበቀለው መነቀል አለበት። ከቡናው ላይ እንደነገርከኝ ስሩን ይዟል ብለኸኛል።
ሲያድግ አብዛኛው መጠጡ ለማንጎ አይደርሳትም።
አሃ አሁን ገባኝ። እሺ አጎቴ በቃ አትድከም። ይደክምሃል እንዴ እንደሱ ስታረግ?
እኔማ ስለለመድኩት ብዙም አይደለም።
እስቲ ና ቦምቧን አሳየኝ።
እንግዲህ ያት ቧንቧ ያት እዛ ና እንጠጋ።
እዛ ታያለች ናት።
እንግዲህ ቧንቧን በቅርብ ቀን ነው የሰራናት።
ይቺ ናት። አሃ አሁን ገባኝ። በዚህ ቱቦ ተደርጎ ነው ማለት ነው እዛ ጋር የሚደርሰው።
አሁን ያትቺ ቆጣሪ ናት።
ቆጣሪ ናት። አሃ።
ስትጠቀም ያለ አግባብ ከተጠቀምክ ያለ ክፍያ ከተጠቀምክ
ይቆጥራል፣ እንትን ይላል፣
ይቆጥራልና እነሱም ውሃውን ያቆሙታል።
አሃ አሁን ገባኝ። እሺ እስኪ አጎቴና ከሌሎች አጎቶች እና አክስቶች ቤት ውሰደኝ።
እሺ ናንቺ።
እሺ እሺ አጎቴ ይሄ
እንግዲህ የአጎት አህመድ ቤት ነው። እናም ልጆቹ እዛ ከማዕዘኑ ላይ ተቀምጠው የሚስቁት
እነሱ ናቸው። እስቲ ሰላም ልበላቸው። ሰሚር እንዴት ነህ?
ደህና።
እኔ ደህና ነህ? ና አንቺስ እንዴት ነሽ?
ደህና።
ደህና ነሽ?
ደህና።
እናታችሁ እናት ኻለቱ እንዴት ነሽ?
እንዴት ነህ?
ደህና ነኝ።
ደህና ነህ?
አልሐምዱሊላህ ደህና ነኝ።
አንተስ?
ሰፉ እንዴት ነህ?
እናትስ ደህና ናት?
ደህና ናት። አዎ።
አትሰልመውም እንዴ? ኮሮና ነው።
አረ ሰላም እያልኩት አይደለም።
እሺ ሰላም በላ።
ና እንዴት ነህ? ደህና ነህ? በል።
አይ ወይ ሰላም በለው እንጂ።
እሺ። አይ ወይ ደህና ነኝ እኔ አልሐምዱሊላህ፣ አልሐምዱሊላህ ደህና ነኝ።
አማን ነው።
አዎ እሺ ደህና ነኝ።
እንዴት ነው ኢትዮጵያና ጅዳ ማንኛው ነው ቆንጆ?
አረ እኔ እዚህ ይሻለኛል።
እዚህ ነው የሚሻለው?
አዎ።
እሺ ነዋፍዬ።
እስቲ ወደ ሌሎች አጎቶቼ ቤት ልሄድ።
እሺ ማሚንም ሰላም በልልኝ።
እሺ ሰላም እላታለሁ።
እሺ ቻው።
እሺ አጎቴ ና።
መልካም ጉዞ።
እሺ።
ልትሄዱ ነው አሉ?
አዎ በቅርብ ቀን እንሄዳለን።
ስንት ቀን ቀራችሁ?
እኔ እንጃ አንድ ቀን ሁለት ቀን ነው ቢበዛ።
አይደለ?
አዎ።
እሺ በቃ መልካም ጉዞ።
እሺ።
ደግሞ ከርሞ በሰላም ኑ።
ኢንሻአላህ።
አላህ በሰላም ያገናኘን።
ኢንሻአላህ።
ሸንኮራ አገዳ ትበላላችሁ፣ ፓፓይ ትበላላችሁ።
እሺ። ኢንሻአላህ።
ኢንሻአላህ። በቃ ቻው። እሺ።
እሺ ቻው።
እሺ ምን ታመጡልናላችሁ?
የፈለጋችሁትን እናመጣላችኋለን።
እሺ በቃ ለዚህ ልጅ ኳስ እንድታመጣለት።
እሺ።
እሺ ቻው።
እሺ ቻው።
ቻው።
ና አጎቴ። አሃ ይሄስ የማን ነው ቤት?
እንግዲህ ይሄ አሁን እንደምታየው ቤቱ ዝግ ነው አይደለ? እንግዲህ የሰው ቤት የተከፈተ ክፍት ማለት አይቻልም። የኑርሴን አጎት ታውቀዋለህ?
አዎ ክፍት አይደለም፣ ክፍት ነው ግን ተኝቶ ይሆናል አሁን።
እንግዲህ ቤቱ በቅርብ ቀን የተሰራው አንድ 3 ወር ሊሞላው ነው።
አሃ ያንስ የማን ነው ቤት?
ያኔ የአክስት ሀዲያ መሐመድ ቤት ነው።
ይሄ የአጎቴ ኑርሴን አትክልት ነው።
ይሄ የአክስትህ መዲና አትክልት ነው እንደምታየው።
ይሄሳ?
ይሄ ደግሞ የአጎትህ ኑርሴን ነው።
አሃ ያን ነው ሃይደር ማለት?
ያን ሃይደር አብዱ ይባላል። የአብዱ መሐመድ ልጅ ነው።
አሃ እሺ እጅ ሰላም ልበለው።
ሄድ በለው። እንግዲህ ከሰሞኑም ያው አሳ እንደምታየው አሁን በቅርብ
አሁን ወደ ቤታችን ስንመለስ በዛው መንገዱን ምናምን አካባቢውን ትነግረኛለህ። እሺ ሄጄ ሰላም ልበላቸው። ሃይደሩ እንዴት ነህ?
ደህና።
ደህና ነህ?
አንተ ደህና?
አዎ እኔ ደህና ነኝ አልሐምዱሊላህ። አጎቴ አሁን በዛ ላይ ሄዷል፣ ዶማ ሊያመጣ ይመጣል አሁን። እሺ ይሄ ቤታችሁ ነው? እሺ ያው አሁን እኔም ወደ ቤት። እሺ አጎቴ አሁን እየወጣን ነው አይደለም? እሺ አያቸው አሁን እነዚህ የአጎቴ አህመድ ልጆች ወደኛ እየመጡ ነው።
እሺ ይሄ እንውረድ። ያን አስፋልቱ ነው።
አዲስ አስፋልት እየተሰራ ነው።
እሺ አሁን ወደ ቤት ስንግባ በር አሁን ደህና ተምሬያለሁ፣ አሳይተኛል ብዙ ነገር። አሁን ወደ ቤታችን እንግባ። እሺ አጎቴ በል።